ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም ደግሞ እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የእግዚአብሔርን ቃል የማካፍላችሁ እናውቃለን በሚል ነው፣ we know የሚል ነው። እና ብዙ የእግዚአብሔር ሰዎች በመጽሐፍ ቅዱሳችን እናውቃለን ይላሉ እና እኛስ እናውቃለን ወይ? ራሳችንን እንድንፈትሸው፣ ራሳችንን እንድንመለከት፣ ራሳችንን examine እንድናደርግ ነው ይሄንን ቃል የማካፍላችሁ። እስቲ እንጸልይ። አንድ ቃል በመጀመሪያ ላንብብላችሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል፣ ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን ይላል። ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ዛሬም በሕያው ቃል ተናገረን፣ አስተምረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ በኢየሱስ ስም የቃል በረከት ያገኛቸው። አሜን። የዛሬው እንግዲህ ርዕስ we know የሚል ነው፣ እናውቃለን የሚል ነው። ምኑን ነው የምናውቀው? የመጽሐፍ ቅዱስ ነቢያትም እንበል፣ ፓትርያርክም እንበል ወይም ደግሞ ሐዋርያቶች እናውቃለን የሚሉት ብዙ ነገር አለ በመጽሐፍ ቅዱሳችን። እንደ አማኝ እኛስ እናውቃለን ወይ? እነሱ የሚያውቁትን እናውቃለን ወይ? እነሱ እናውቃለን የሚሉትን እናውቃለን ወይ? እያንዳንዳችን ይህንን ራሳችንን የምንጠይቅበት ነው። ቅድም እንዳነበብኩላችሁ በአንደኛ ዮሐንስ ምዕራፍ 2:3 ላይ እንደዚህ ይላል፣ ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን። እኛ የጌታን ትእዛዝ ብንጠብቅ ጌታን በዚህ እንዳወቅነው እናውቃለን ይላል። እኛስ እናውቀዋለን ወይ? ትእዛዛቱን በመጠበቅ ጌታን እንዳወቅነው እናውቃለን ወይ? አያችሁ፣ ጌታን የሚያውቅ ነው ትእዛዛቱን የሚጠብቅ ማለት ነው። ሌላው በእርሱ እንዳለን በዚህ እናውቃለን። የመጀመሪያው እንግዲህ እናውቃለን የሚለው እንዳወቅነው እናውቃለን የሚል ነው። እንዴት ነው እንዳወቅነው የምናውቀው? ትእዛዛቱን በመጠበቅ፣ የጌታን ትእዛዛት በመጠበቅ እንዳወቅነው እናውቀዋለን። ሌላው በእርሱ እንዳለን በዚህ እናውቃለን ይላል። አንደኛ ዮሐንስ ምዕራፍ 2 ቁጥር 5 ላይ ቃሉ ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል ይላል። በእርሱ እንዳለን በዚህ እናውቃለን ይላል። ቃሉን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል ይላል። በእርሱ እንዳለን በዚህ እናውቃለን። ስለዚህ በእርሱ እንዳለን በዚህ እናውቃለን። በጌታ ውስጥ እንዳለን፣ በጌታ እቅፍ ውስጥ እንዳለን፣ በጌታ ውስጥ እንዳለን፣ በሱ ህልውና በሱ presence ውስጥ እንዳለን በዚህ እናውቃለን። እንዴት? ቃሉን በመጠበቅና በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። የእግዚአብሔር ፍቅር ሲፈጸም ደግሞ እኛ በእርሱ እንዳለን በዚህ እናውቃለን ይላል። ሌላው በሶስተኛ ደረጃ የምናየው የመጨረሻ ሰዓት እንደሆነ እናውቃለን ይላል። አሁንም በአንደኛ ዮሐንስ ምዕራፍ 2:18 ሐዋርያው ዮሐንስ ሲጽፍልን ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል ይላል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። መጨረሻው ሰዓት እንደሆነ እናውቃለን ነው የሚለን ሐዋርያው ዮሐንስ። እንዴት ነው የምናውቀው ይላል። ልጆች ሆይ መጨረሻው ሰዓት የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙ የክርስቶስ ተቃዋሚዎች ተነስቷል ይላል። ብዙ የክርስቶስ ተቃዋሚዎች በመነሳታቸው ስለዚህ መጨረሻው ሰዓት እንደሆነ እናውቃለን ይላል። በአራተኛ ደረጃ የምንመለከተው እርሱን እንድንመስል እናውቃለን ነው የሚለው። አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ ሐዋርያው ዮሐንስ ሲጽፍልን አሁንም ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። አሁን ወደፊት አሁን ገና የእግዚአብሔር ልጆች መሆናችንን እናውቃለን። ነገር ግን ምን እንደምንሆን ገና አልተገለጠልንም። ምክንያቱም ኢየሱስን የምንመስልበትን ወይም ደግሞ ክርስቶስን መምሰላችን ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል ደግሞ እናውቃለን ይላል። ወዳጆች፣ አሁን የእግዚአብሔር ልጆች ነን። ልጆች መሆናችንን እንመን፣ ግን በኋላ ላይ ጌታ ሲገለጥ እሱን እንደምንመስል እናውቃለን ይላል። ሌላው በአምስተኛ ደረጃ ሐዋርያው ዮሐንስ አሁንም የሚለን በመልእክቱ ምንድን ነው? ከሞት ወደ ሕይወት እንደተሻገርን እናውቃለን ይላል። አንደኛ ዮሐንስ ምዕራፍ 3:14 ላይ እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል ይላል። ስለዚህ እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል ይላል። ስለዚህ ከሞት ወደ ሕይወት እንደተሻገርን በዚህ እናውቃለን ይላል። ሌላው በአንደኛ ዮሐንስ ምዕራፍ 3 ቁጥር 24 ላይ የምንመለከተው በእኛ እንዲኖር እናውቃለን ይላል። ትእዛዛቱን የምንጠብቅ በእርሱ፣ ይቅርታ፣ ትእዛዛቱንም የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን ይላል። ደግሜ አነበዋለሁ። ትእዛዙንም የሚጠብቅ፣ የጌታን ትእዛዝ የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። ጌታም ይኖርበታል፣ ትእዛዝ ጠባቂውም በጌታ ይኖራል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን እና በእኛ እንዲኖር እናውቃለን የሚል ነው። ሌላው በሰባተኛ ደረጃ የምንመለከተው ከእውነት እንደሆንን እናውቃለን ይላል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 19 እስከ 20፣ ልባችን በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆንን በዚህ እናውቃለን፣ በፊቱም ልባችንን እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል ይላል። ስለዚህ ልባችንን በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆንን በዚህ እናውቃለን ይላል። ስለዚህ ከእውነት መሆናችንን የምናውቅበትን ነው የሚነግረን። ሌላ እናውቃለን ይለናል። አሁንም ዮሐንስ ነው የሚለን፣ ሐዋርያው ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 6 ላይ የእውነትን መንፈስ እና የስህተትን መንፈስ እንዴት ለይቶ እናውቃለን እንደሚል ነው የምናየው። አንደኛ ዮሐንስ ምዕራፍ 4:6 እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማልና ይላል። እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማልና ይሰማናል፣ ይቅርታ፣ ይሰማናል። ከእግዚአብሔር ያልሆነ አይሰማም። የእውነት መንፈስ እና የስህተት መንፈስ በዚህ እናውቃለን። እኛ ይላል ሐዋርያው ዮሐንስ ሲናገር ከእግዚአብሔር ነን። እግዚአብሔርን የሚያውቅ እኛን የምንናገረውን ይሰማናል። ከእግዚአብሔር ያልሆነ ደግሞ አይሰማንም። የእውነት መንፈስና የስህተት መንፈስ በዚህ እናውቃለን። ስለዚህ የእውነት መንፈስና የስህተትን መንፈስ በምን እናውቃለን? እኛ የእግዚአብሔር ነን። እኛ የምንናገረውን መልእክት ከእግዚአብሔር የሆነ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የማይሰማው ደግሞ የሐሰት መንፈስ ነው፣ የሚሰማው የእውነት መንፈስ ነው ማለት ነው። በዘጠነኛ ደረጃ የምንመለከተው በእርሱ እንድንኖር እርሱም በእኛ እንዲኖር እናውቃለን ይላል። አሁንም ዮሐንስ ነው የሚጽፍልን በአንደኛ ዮሐንስ ምዕራፍ 4 ቁጥር 13 ላይ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር እናውቃለን። በእኛ ውስጥ ያለው የእግዚአብሔር መንፈስ፣ መንፈስ ቅዱስን ስለሰጠን፣ ጌታ ኢየሱስ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር እናውቃለን ይላል። ስለዚህ በእርሱ መኖራችን እሱም በእኛ መኖሩን እናውቃለን ይላል። ሌላው የእግዚአብሔር ልጆች እንድንወድ ይላል። የእግዚአብሔርን ልጆች እንድንወድ እናውቃለን ይላል። በ10ኛ ደረጃ የምንመለከተው በአንደኛ ዮሐንስ ምዕራፍ 2:5 ላይ አሁንም ዮሐንስ ነው የሚነግረን። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔር ልጆችን እንድንወድ በዚህ እናውቃለን። እኛ እግዚአብሔርን ስንወድ ትእዛዙንም ስናደርግ የእግዚአብሔር ልጆችንም እንደምንወድ በዚህ እናውቃለን። ስለዚህ ሰው የእግዚአብሔርን ትእዛዝ ካላደረገና ትእዛዙን ደግሞ ትእዛዛቱን የማያደርግ ከሆነ የእግዚአብሔር ልጆችን እንዴት ይወዳል? ምክንያቱም እግዚአብሔርን ከወደድን ትእዛዙን እናደርጋለን። ትእዛዙን ደግሞ የምናደርግ ከሆነ እኛም እግዚአብሔርን እንወዳለን። ደግሞ እግዚአብሔርን ከወደድን የእግዚአብሔር ልጆችንም እንድንወድ በዚህ እናውቃለን ይላል። ሌላው አሁንም ዮሐንስ ነው የሚጽፍልን በአንደኛ ዮሐንስ ምዕራፍ 5 ቁጥር 15 ላይ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። እኛ የምንጸልየውን ጸሎት እግዚአብሔር እንደሚሰማልን ብናውቅ ከእርሱ እንደተቀበልን በዚህ እናውቃለን። ምክንያቱም የምንለምነውን ሁሉ እንዲሰማልን የምናውቅ ከሆነ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። በ12ኛ ደረጃ የምንመለከተው አሁንም ዮሐንስ ነው የሚጽፍልን በአንደኛ ዮሐንስ ምዕራፍ 5:18 ላይ ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉ እንዳይነካው እናውቃለን ይላል። ከእግዚአብሔር የተወለደ ሁሉ ማለት ዳግም ልደት ያገኘ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉንም እንዳይነካው እናውቃለን። ምክንያቱም ከእግዚአብሔር ተወልዷልና ኃጢአትን እንዲጠላ የሚያደርገው የእግዚአብሔር መንፈስ ስላለ ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ይላል። የዕብራውያን ጸሐፊ ደግሞ እንደዚህ ይለናል። በዕብራውያን ምዕራፍ 10 ቁጥር 30 ላይ እኔ ብድራትን እመልሳለሁ ያለውን እናውቃለን ይላል። ምን ይላል? ዕብራውያን 10:30 ላይ በቀል የኔ ነው፣ እኔ ብድራትን እንድመልስ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል ይላል። በቀል የኔ ነው ብሏል። እግዚአብሔር በቀል የኔ ነው ስላለ እኔ ብድራትን ይቅርታ፣ እኔ ብድራትን እመልሳለሁ ያለውን እናውቃለን፣ ደግሞም ጌታ በሕዝቡ ይፈርዳል ይላል። በ14ኛ ደረጃ የምንመለከተው ሕግ መልካም እንደሆነ እናውቃለን ይላል። ይሄ ሐዋርያ ጳውሎስ ለጢሞቴዎስ በጻፈው መልእክት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ነገር ግን ሰው እንደሚገባ ቢሰራበት ሕግ መልካም እንደሆነ እናውቃለን ይላል። ሰው እንደሚገባ አግባብ በሆነ ሁኔታ በትክክለኛው መንገድ ላይ ቢጠቀምበት ሕግ መልካም እንደሆነ እናውቃለን ይላል። ምስክሩ እውነት እንደሆነ እናውቃለን ይላል። አሁንም ዮሐንስ ነው የሚነግረን በዮሐንስ ወንጌል ምዕራፍ 21 ቁጥር 24 ላይ ስለዚህም የመሰከረ ይህንን ጽፎ ያለ ይህ ደቀ መዝሙር ነው ይላል። ስለ ራሱ ሲናገር ነው። ምስክሩም እውነት እንደሆነ እናውቃለን። ሐዋርያው ዮሐንስ ነው ይህንን መልእክት ወንጌል የጻፈው፣ ስለ ራሱም ነው የሚናገረው። ሌላው በ16ኛ ደረጃ የምንመለከተው የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። ሐዋርያው ጳውሎስ ለሮሜ ቅዱሳን በሮሜ ምዕራፍ 2 ቁጥር 2 ላይ የጻፈው ነው። እንደዚህ በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። ጳውሎስ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። አሁንም በሮሜ ምዕራፍ 3:19 ላይ ሐዋርያው ጳውሎስ የጻፈው ነው። ሕግ የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለን ይላል። አፍ ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለን ይላል። ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን ማለት ሕግ ከጸጋ በታች ላሉት ሳይሆን ከሕግ በታች ላሉት እንዲናገር እናውቃለን ይላል።
አሁንም ጳውሎስ ነው የሚጽፍልን በሮሜ ምዕራፍ 6:6 ላይ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። ከእንግዲህ ወዲህ ለኃጢአት እንዳይገዛ የኃጢአት ስጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና ይላል። ስለዚህ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። ስለዚህ we know ነው የሚሉት እነዚህ የእግዚአብሔር ሰዎች፣ እናውቃለን ይላሉ። እኛስ እናውቃለን ወይ? እንግዲህ ዮሐንስ እናውቃለን ይላል፣ ጳውሎስ እናውቃለን ይላል። እኔ እናንተስ እናውቃለን ወይ? በ19ኛ ደረጃ ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትን ወደፊት እንዳይገዛው እናውቃለን ይላል። ሮሜ 6:9 ላይ ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞት ወደፊት እንዳይገዛው እናውቃለን ይላል። ምክንያቱም ከሙታን በኩር ሆኖ ነው ኢየሱስ ክርስቶስ የተነሳው። ስለዚህ ከሙታን በኩር ሆኖ ስለተነሳ ከእንግዲህ ወዲያ ሞት በኢየሱስ ላይ ስልጣን የለውም። እኛም ደግሞ ክርስቶስን ከሙታን ያስነሳ የትንሣኤ መንፈስ እኛም ደግሞ ከሞት በኋላ ስንነሳ ደግመን እንደማንሞት በዚህ እናውቃለን። ክርስቶስም ደግሞ እንደማይሞት በዚህ እናውቃለን። አሁንም ሐዋርያው ጳውሎስ ነው ለሮሜ ቅዱሳን በምዕራፍ 7:14 ላይ ጻፈላቸው፣ ሕግ መንፈሳዊ እንደሆነ እናውቃለን ይላል። ሮሜ 7:14 ላይ ሕግ መንፈሳዊ እንደሆነ እናውቃለን፣ እኔ ግን ከኃጢአት በታች ልሆን የተሸጥኩ የስጋ ነኝ ይላል እና ሕግ መንፈሳዊ እንደሆነ እናውቃለን ይላል። ምክንያቱም ሕግ ሰጪው እግዚአብሔር ነውና። ቁጥር በ21ኛ ደረጃ የምናየው ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን ይላል። አሁንም ጳውሎስ ነው የሚጽፍልን በሮሜ ምዕራፍ 8 ቁጥር 22 ላይ ፍጥረት ሁሉ እስከ አሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን ይላል። ፍጥረት ሁሉ እስካሁን ድረስ በምጥ እና አብሮ በመቃተት መኖሩን እናውቃለን ይላል። አሁንም ጳውሎስ ነው የሚጽፍልን ለሮሜ ቅዱሳን ምዕራፍ 8:28 ላይ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። በሮሜ 8:28 ላይ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ሁሉ ነገር ለመልካም እንደሆነ ነው። ሌላው በአንደኛ ቆሮንቶስ ምዕራፍ 8:1 ላይ ሐዋርያው ጳውሎስ ለቆሮንቶስ ቅዱሳን በሚጽፈው ለጣዖት ስለተሰዋ ስጋ ሁላችንም እውቀት እንዳለን እናውቃለን ይላል። እዚህ ጋር ለጣዖት የተሰዋ ስጋ ሁላችንም እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ስለዚህ ለጣዖት የተሰዋ ስጋ ሁላችንም እውቀት እንዳለን እናውቃለን። ያው ለጣዖት የተሰዋ ስጋ እንግዲህ ለአጋንንት የተሰዋ መሆኑን ሁላችንም እናውቃለን። ሌላው እንግዲህ የምንመለከተው ደግሞ ምንድን ነው? በ16ኛ ደረጃ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። ጳውሎስ ለሮሜ ቅዱሳን ነው የሚጽፍላቸው። ይቅርታ። አዎ፣ ሮሜ ምዕራፍ 2 ላይ ቁጥር 2 ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። እንደዚሁ የሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል ጳውሎስ። ሌላው እንግዲህ በ24ኛ ደረጃ የምንመለከተው ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ይላል። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ይላል ሐዋርያ ጳውሎስ ለቆሮንቶስ ቅዱሳን በጻፈው በምዕራፍ 8፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ነው። እንግዲህ ለጣዖት የተሰዋ ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን።
ስለዚህ ሰዎች ጣዖትን ቢያመልኩም የአሕዛብ አማልክቶች እንግዲህ ያው አጋንንቶች ናቸው፣ ብዙ ናቸው። የኛ ግን አምላክ አንድ እንደሆነ ከአንዱ በቀር ደግሞ ሌላ አምላክ እንደሌለ እናውቃለን ነው የሚለው። ሌላው በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 9 ላይ ነው አሁንም የሚናገረው፣ ከእውቀት ከፍለን እናውቃለን ይላል። ከእውቀት ከፍለን አንደኛ ቆሮንቶስ 13:9 ላይ እንደዚህ ይላል፣ ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን ይላል። ስለዚህ ሁሉን አዋቂዎች አይደለንም፣ ከፍለን ነው፣ partially ነው የምናውቀው ነው የሚለው። አሁንም ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት ላይ ነው፣ አንደኛ ቆሮንቶስ 1:7 ላይ ነው፣ ስቃያችንን እንደተካፈላችሁ እንዲሁ መጽናናታችንን ደግሞ እንድትካፈሉ እናውቃለን ይላል። በአንደኛ ቆሮንቶስ ምዕራፍ 1:7 ላይ ተስፋችን ስለ እናንተ ጽኑ ነው ይላል። ስቃያችንን እንደተካፈላችሁ እንዲሁ መጽናናታችንን ደግሞ እንድትካፈሉ እናውቃለን። የእኛን መከራ ስቃይ ብቻ ሳይሆን መጽናናታችንም እንድትካፈሉ እናውቃለን ይላል። ሌላው በ27ኛ ደረጃ የምንመለከተው ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለን ይላል። በአንደኛ ቆሮንቶስ ምዕራፍ 4:14 ላይ ሐዋርያው ጳውሎስ ለቆሮንቶስ ቅዱሳን ሲጽፍላቸው ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለን ይላል። ስለዚህ እኛንም ከጌታ ኢየሱስን ከሞት ያስነሳ ያው የትንሣኤ መንፈስ እኛንም እንደሚያስነሳን ከእናንተም ጋር እንዲያቀርበን እናውቃለን ይላል። አሁንም ለቆሮንቶስ ክርስቲያኖች በጻፈው መልእክት ላይ አንደኛ ቆሮንቶስ ምዕራፍ 5:1 ላይ ከእግዚአብሔር የተሰራ ህንፃ እንዳለን እናውቃለን ይላል። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንፃ እንዳለን እናውቃለን። እኛ ከእግዚአብሔር የተሰራ የሰው እጅ ያልሰራው ይሄ ስጋችን ድንኳን የሆነው አካላችን ቢፈርስ እንኳን ከእግዚአብሔር የተሰራ ህንፃ እንዳለን እናውቃለን። Immortal body ማለት ነው። በ29ኛ ደረጃ ዓለም በሞላው በክፉ እንደተያዘ እናውቃለን ይላል። ይሄንን ያው አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ሐዋርያው ዮሐንስ ነው የሚጽፍልን። ከእግዚአብሔር እንደሆንን ዓለም በሞላው በክፉ እንደተያዘ እናውቃለን። ዓለም በሙሉ በክፉ እንደተያዘ እኛ ደግሞ ከእግዚአብሔር እንደሆንን እናውቃለን ይላል። አሁንም በዚሁ በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ሐዋርያው ዮሐንስ ሲጽፍልን እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን ይላል። እኛ እውነተኛ የሆነውን እንድናውቅ ምን ይላል? የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለ፣ እርሱ ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክ የዘላለም ሕይወት ነው ይላል። ስለዚህ እንግዲህ ወገኖቼ እናውቃለን በሚል ነው ዛሬ እንግዲህ የማካፍላችሁ። አንደኛ እንዳወቅነው እናውቃለን የሚል ነው። ሁለተኛው የተመለከትነው ግን በእርሱ እንዳለ በዚህ እናውቃለን ይላል። መጨረሻው ሰዓት እንደሆነ እናውቃለን ይላል። እርሱን እንድንመስል እናውቃለን ይላል። ከሞት ወደ ሕይወት እንደተሻገረ እናውቃለን ይላል። በእኛ እንዲኖር እናውቃለን ይላል። ከእውነት እንደሆንን እናውቃለን ይላል። ሌላው የእውነት መንፈስ የስህተትን መንፈስ እናውቃለን ይላል። በእርሱ እንድንኖር እሱ በእኛ እንዲኖር እናውቃለን ይላል። የእግዚአብሔር ልጆችን እንድንወድ እናውቃለን ይላል። ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉ እንዳይነካው እናውቃለን ይላል። እኔ ብድራትን እመልሳለሁ ያለውን እናውቃለን ይላል። ሕግ መልካም እንደሆነ እናውቃለን። ምስክሩ እውነት እንደሆነ እናውቃለን ይላል። ሌላው የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። ሕግ የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለን ይላል። አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትን ወደፊት እንዳይገዛው እናውቃለን ይላል። ሕግ መንፈሳዊ እንደሆነ እናውቃለን ይላል። ፍጥረት ሁሉ እስከ አሁን ድረስ አብሮ በመቃተት በምጥ መኖሩን እናውቃለን ይላል። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ለጣዖት የተሰዋ ስጋ ሁሉ ሁላችን እውቀት እንዳለን እናውቃለን ይላል። ሌላ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ይላል። ከእውቀት ከፍለን እናውቃለን ይላል። ስቃያችንን እንደተካፈላችሁ እንዲሁ መጽናናታችንን ደግሞ እንድትካፈሉ እናውቃለን ይላል። ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለን ይላል። ከእግዚአብሔር የተሰራ ህንፃ እንዳለ እናውቃለን ይላል። ዓለም በሞላው በክፉ እንደተያዘ እናውቃለን ይላል። እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን ይላል። እንግዲህ ወደ 30 የሚሆኑ ሐዋርያው ዮሐንስ፣ ሐዋርያው ጴጥሮስ፣ ይቅርታ፣ ሐዋርያው ጳውሎስ እና ሐዋርያው ዮሐንስ በብዛት እናውቃለን ብለው በመልእክቶቻቸው የጻፉትን እንዲሁም የዕብራውያን ጸሐፊ የተናገረውን አይተናልና እኛስ እናውቃለን ወይ? እስቲ በእግዚአብሔር ቃል ራሳችንን እንድንፈትሽ እና የማናውቀው እንድናውቅ ጌታ እንዲረዳን እንጸልይ። ጌታ ስላስተማርከን እናመሰግናለን። ብዙ ማናውቃቸው ነገሮች አሉ። አንተ ግን ጌታ ሆይ ከእውቀት ከፍለን እንደምናውቅ ብናውቅም ግን ጌታ ሆይ አሁንም እንድናውቅ እነሆ ጌታ አእምሯችን እንደ ደቀ መዛሙርቶች ትከፍትልን ዘንድና የምትነግረንን እንድናስተውል እንድንረዳ በኢየሱስ ስም እርዳን። ስላስተማርከን እናመሰግናለን። የማናውቀውን ደግሞ አስተምረን በጌታ በኢየሱስ ስም አሜን። እንግዲህ እናውቃለን ይላልና የማናውቀውን ለማወቅ እንዘርጋ። በመጨረሻ ዘመን እውቀት ይበዛል ይላል። ሰኩላር እውቀት ብቻ ሳይሆን መንፈሳዊ እውቀት ሊበዛልን ይገባል። ጌታ ይባርካችሁ። ለዛሬ ያለኝ መልእክቴ ነው። ደህና ክረሙ።